ማሪያ ልብ አንጠልጣይ ታሪክ የመጨረሻው ክፍል። ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናለን። ሐምዛ ማሪያን ሲያያት በድጋሚ ፍቅሩ ያገረሸበት ይመስላል። ፈሪሃ ደግሞ ማሪያን ከዚህ ትዳር ነፃ አድርጌ የግል ያደርጋታለሁ ብሎ ሲፎክር የነበረው ወንድሟ አሁን ላይ እንደ ጥላ በየሄደችበት እየተከተላት እንደሆነ ስታውቅ በጣም ተበሳጨች። ማሪያ ኢልሃምን ማየት ደስታ ስላልሰጣት ለፈሪሃ ወደ ውጭ መውጣት እንደምትፈልግ ነግራት አብረው ወጡ። ልክ እንደወጡ ማሪያ የተናገረችው ንግግር፣ ፈሩ የማሚ በሽታ ምንድን ነው? ፈሪሃ እንደ ቅድሙ የሆነ ሰው መጥቶ ጥያቄውን ለጊዜውም ቢሆን እንዲያስተዋት አስባ በአይኗ ዘወር ዘወር አለች። ግን ማንም አልነበረም። እንዲያውም ማሪያ ለጥያቄዋ መልስ ስላላገኘች ደንግጣ ጥያቄዋን እንድትመልስላት መወትወቷን ያዘች። እሺ ማሩ ተረጋጊ፣ እነግርሻለሁ። ንገሪኛ ታዲያ። እሺ የማሚ በሽታ የደም ካንሰር ነው እና ደግሞ ምን? የማሪያ ፊት ተለዋወጠ። እና ደግሞ ማሚ ከ2 ወራት በኋላ መጨረስ ስላልቻለች አንገቷን ደፍታ ማልቀስ ጀመረች። ከ2 ወራት በኋላ ትድናለች ነው? አይ እና ትሞታለች ነው ያሉት? አዎ፣ በእንባ በታጀበ ድምፅ መለሰችላት። ማን ስለሆኑ ነው እነሱ የእናቴን መሞቻ ቀን የሚወስኑት? እነሱ ፈጣሪ ናቸው እንዴ? የኔ እናት እኮ ስንት መከራና ስቃይ ብቻዋን ተጋፍጣለች። የኔ እናት እኮ ያለምንም ወዳጅና ዘመድ በምቀኞቿ ተከባ እኔን ካላባት ያሳደገች ጀግና እናት ናት። ትሞታለች ማለት ምን ማለት ነው? እናቴ ይህንን ሁሉ ስቃይ አልፋ ለአንድ በሽታ እጇን አትሰጥም። የኔ እናት በሽታን ታሸንፋለች እንጂ በበሽታ አትሸነፍም። ማሪያ በሽታዋን ረስታ በከፍተኛ ድምፅ እያወራች ታለቅሳለች። እና ኡመርም ንግግሯን ሰምተው መጠው ሊያስቆሟት በፍጹም አልቻሉም። ይባስኑ ማሪያ እንደ እብድ እያደረጋት ነው። አንዴ ሱሌይማን ጋር ትሄድና ወንድሜ አትረበሽ እሺ፣ እነሱ እንደዚህ ናቸው፣ ሁሌ ሰውን prank ማድረግ ይወዳሉ ትለዋለች። አንዴ ደግሞ ፈሪሃ ጋር ትሄድና ፈሩ ግን ምን ሆነሽ ነው? ምን አለ እናቴ ላይ ባታሟርቺ፣ የስቃይ እያለቀሰች። የማሪያ ሁኔታ ሁሉንም አስጨንቋል። የምትፈጽማቸው ተግባሮች፣ ጩኸቷና እንባዋ ሁሉ የህሊና እረፍት ያሳጣሉ። ፈሪሃ ማርያም በየሄደችበት የተከታተለች ምናልባት ነገርኳት ብላ በመናገሯ ትጸጸታለች። ከቆይታዎች በኋላ በስራ ምክንያት ለተወሰኑ ጊዜያት በሀገር ውስጥ ያልነበሩት አሲያና ኻሊድ መጡ። ማሪያ ኻሊድን እንዳየችው ልክ እንደ አባቷ ፍልቅልቅ እያለች ሄዳ ተጠመጠመችበት። ካሊድዬ የኔ ወንድም እያቸውማ እናትሽ ትሞታለች እያሉኝ ነው። ካሊድ የሚሰማውን ባለማመን መልስ ስላልነበረው እቅፍ ውስጥ አስገብቷት ያለቅስ ጀመር። ማርያም ወዲያው ከእቅፍ ወጣችና ውይ ካሊድ አንተም ማሚ እንደምትሞት ትስማማለህ እንዴ? ባመኑት ሰው የመከዳት አይነት ስሜት እየተሰማት በቃ ማንም ሰው እኔን መደገፍ አይችልም? በእናቴ ሞት ትስማማላችሁ እንዴ? አንገቷን ደፍታ ተናገረች። እኔ ያለው ማሩዬ አለች አሲያ ወደ እሷ እየቀረበች። ማለት ባለማመን ስሜት ማለትማ እኔ አንቺ ሀሳብ ነው የምደግፈው። በአላህ ፍቃድ ወይዘሮ ሙሀባ በቅርብ ይድናሉ። ሁሉም ኮስተር ባለ ፊት ወደ አሲያ ዞሩ። ምን ማለቷ ነው? ወይስ ዶክተሩ ተሳስቶ ነበር? እንዴት እንደዚህ እርግጠኛ ሆና ልትናገር ቻለች? እያሉ በሐሳብ ሰመጡ። ወይዘሮ ሙሀባ ይችን ዓለም ለቀው ቢሄዱ ማርያምን እንደሚሰማት ማሰብ አቅቷት ነው የሚለው ሁላቸውም ጋር የተፈጠረ ጥያቄ ነው። አሲያ ንግግሯ በሁሉም ላይ ጥያቄ እንደፈጠረ ቢገባትም ለማስረዳት አልሞከረችም። ይልቁንም የመኪናውን ቁልፍ ከካሊድ ተቀብላ ማርያን ወደ መኪና እንድትገባ ካደረገች በኋላ ወደ ውጭ ወጡ። ማሪያ የእናቷን በሕይወት መቆየት የምትስማማውን አሲያ ሐሳቧንም ሆነ ትዕዛዟን ለመተግበር አላመነታችም።
እነ ካሊድ የሚሆነውን ነገር ልክ እንደ ተውኔት ፈዘው ከመመልከት ውጪ ማንንም ለማስቆም አልሞከሩም። ፈሪሃ በጣም ከማልቀሷ የተነሳ አይኖቿ አብጠዋል። ግን ማንም ሊያጽናናት አልሞከረም። አንድ ሰው ብቻ ነበር፣ እሱም ሱለይማን ነው። የማርያን የስቃይ ለቅሶ ካየ በኋላ ልቡ መረጋጋት አልቻለም። ሁሉም የሆነው በእኔ ጥፋት ነው ብሎ ስላሰበ በፍጥነት እናቱ ወደ ተኛችበት ክፍል ገብቶ መርፌና መድኃኒቶችን መፈለግ ጀመረ። ውይ ምን አለ ባልፈጠር የሚለውን ቃል ይደጋግማል። ወይዘሮ ሙሀባ ግራ ተጋብተው ይጠይቁት ጀመር። ሱለይማኒ ምን ሆንክ? ማሩ ምን ሆነች? ምን ተፈጥሮ ነው? አይ ማሚ፣ ምን አለ የተወለድኩ ቀን ብትገይ። አውዙ ቢላህ ምንድን ነው የምትለው ሱለይማን? ከዓመታት በኋላ ዛሬ ተገናኝተን ደስተኛ አይደለህም? መጣሁ ማሚ። በእናቱ ክፍል ውስጥ ያገኛቸውን መድኃኒቶች ሁሉ ማስታገሻ ስለነበሩ ወደ ሌላ ክፍል ለመፈለግ እየወጣ ወይዘሮ ሙሀባ የልጃቸውን ሁኔታ አይተው አለመጨነቅ ባይችሉም እጅና እግራቸው ስለተሳሰረባቸው ተከትለውት ሊወጡ አልቻሉም። ሱሌይማን መድኃኒት የሚፈልግበት ሁኔታ ከሩቅ ሲታይ ጋውኑን ያላደረገ የሐኪም ቤቱ ነርስን የሚመስለው በፍጥነት ያገኛቸውን መድኃኒት ይሰበስባል። ሰዓቱ የምሳ ሰዓት ስለሆነ ዶክተሮቹና የተወሰኑ ነርሶች ለምሳ ወጥተዋል። የተቀሩት ነርሶች ደግሞ የማሪያን ድምፅ ሰምተው ለማየት ከወጡ አልተመለሱም። ሱሌይማን የሰበሰባቸውን መድኃኒቶች ይዞ ጥግ ላይ ወዳለ ክፍል መጓዝ ጀመረ። እንደ አጋጣሚ ሆኖ ሁለት የሐኪም ቤቱ የጽዳት ባለሙያዎች ክፍል ውስጥ ስለነበሩ መድኃኒቶቹን ሰብስቦ ሲገባ ጮሁ። ወዲያውም የሐኪም ቤቱ ጥበቆች መሳሪያቸውን ይዘው ደረሱ። እነሱን ተከትለው እነ ኡመርም መጡ። ያዝከውን ጣል፣ ካልሆነ በዚህ አናትህን የምልህ፣ ወደ መሳሪያው እያመለከተ። እኔም እኮ እሱን ነው የምፈልገው። እንደውም መድኃኒቶቹን ውሰድና በሱ ግደለኝ። መሞት የፈለገን ሰው እገድልሃለሁ ብሎ ማስፈራራቱ እያሳቀው በመሃል ካሊድ ገብቶ እሺ መጀመሪያ መድኃኒቶቹ እንዳይበላሹ አስቀምጣቸው። በኃይል መድኃኒቱን መቀበል እንደማይችል ስለተረዳ በዘዴ ለማስቆም እየሞከረ ሱሌይማን በስቃዩ ምክንያት ብዙ ማስተዋል ስላልቻለ መድኃኒቶቹን ከአንዱ ጥግ አስቀምጦ ወደ ሌላኛው ጥግ ሄዶ ለመሞት ዝግጁ መሆኑን ነገራቸው። ኻሊድም ወዲያው ከጥበቆቹ ጋር በአይን ተነጋግረው ሱሌይማንን በፍጥነት ከያዙት በኋላ ወደ ባዶ ክፍል አስገብተው አሰሩት። አሲያ ማሪያን ይዛት የሄደችው ቀጥታ ወደ እናቷ ቤት ነበር። የአሲያ እናት አንደበተ ርቱዕና ብዙ ታሪኮችን የሚያውቁ ሰው ናቸው። ማሪያ ወደ ቤቱ ከገባች በኋላ ምግብ ቀረበላት። የመብላት ፍላጎት ባይኖራትም ለአሲያ እናት ስትል አንድ ሁለት የቀመሰች እና የኔ ልጅ ከገበታ በኋላ ንግግራቸውን ጀምረዋል። እናም የኔ ልጅ ሰው ሁሉ ከአላህ ነው ወደ አላህም ነው። ነገር ግን ሐኪም ያለው ሁሉ እውነት አይደለም። ብዙ የማውቃቸው ሰዎችም አሉ። ልትሞቱ ትንሽ ወር ነው የቀራችሁ ተብለው ዓመታትን የኖሩ ሰዎች፣ እየኖሩም ያሉ ሰዎች። የሐኪም ቃል የአላህ ቃል አይደለም። አንቺ ጠንክረሽ ዱዓ አድርጊ፣ አላህንም እናትሽን አፊያ እንዲያደርጋት ጠይቂ። በአላህ ፍቃድ ደህና ትሆናለች። አንቺ ተረጋግተሽ እናትሽንም አረጋጊ። እስኪ ይበልጥ እንድረጋጋ የአንዳቸውን ታሪክ ይንገሩኝ አለች ማሪያ። እሺ የኔ ልጅ፣ አንድ የቅርብ ጓደኛዬን ልንገርሽ። ድንገት አንድ ቀን በጣም ታማ ወደ ሆስፒታል ገባች። ከዛ ምርመራ ተደረገላትና ውጤት ተነገረን። ውጤቱ ከ6 ወር በኋላ እንደምትሞት የሚናገር መርዶ ያዘለ ነበር። በዛ ሰዓት ሁላችንም ደንግጠን ሞተች የሚል መርዶ እንደሰማ ሰው ሐኪም ቤቱን ቀወጥ ነው ከአንድ ልጇ በስተቀር። እሷ እንኳን ልታለቅስ ይቅርና እኛን ራሱ ዝም እንድንል ካልሆነ እንድንወጣ ኮስተር ብላ ትነግረን ነበር። ያኔ እኛ ምን አይነት ልጅ ነሽ፣ ትንሽ እንኳን ለእናቷ አታዝንም፣ ጨካኝ ብለን እንወቅሳት ነበር። የሆነው ሆነና የተባለው ጊዜ አልፎ ስድስተኛው ወር ላይ ደረስን። ከዛሬ ነገ ተለየችን ብለን በሐዘን እየተሰቃየን ስድስተኛው ወር አለፈ። እኛ ብቻ ሳንሆን ዶክተሮችም ጭምር ግራ እየተጋቡ በስተመጨረሻም በዶክተሮቹ ትዕዛዝ መሰረት በድጋሚ ምርመራ ተደረገላት። የሁለተኛው ምርመራ ውጤት ግን ከመጀመሪያው ፍጹም የተለየ ነበር። ያኔ ልትሞት ያደረሳት ከባድ የደም ግፊት አሁን ጭራሹንም የተስተካከለ ሆኖ ተገኘ። አልሐምዱሊላህ። ማሪያ ታሪኩን አዳምጣ ከጨረሰች በኋላ መፍለቅለቅ ጀመረች። ካሊድ ሱሌይማንን ከተረጋጋ በኋላ ስለ ማሪያ ለመጠየቅ ወደ አሲያ ደወለ። አሲያም ወዲያው አንስታ እየመጡ እንደሆነ ነግራው ስልኩን ዘጋች። ከቆይታዎች በኋላ ማሪያ እና አሲያ ተከታትለው ወደ ሆስፒታሉ ገቡ። የማሪያ ሁኔታ ሱሌይማንን ጨምሮ ሁሉንም ፈገግ አሰኘ። ካሊድም በህይወቱ ለመጀመሪያ ጊዜ አሲያን ከልቡ አደነቃት። ማሪያ ረጋ ባለመልኩ ካናገረቻቸው በኋላ ወደ እናቷ ክፍል ሄደች። ማሚዬ ብላ አጠገቧ ተቀመጠች። ወይ የኔ ውድ ልጅ። ማሪያና ወይዘሮ ሙሀባ ብዙ ተነጋገሩ። ንግግራቸውም ስለ ህመም፣ ስለ ችግር፣ ስለ ስቃይ ሳይሆን ወደፊት በአላህ ፍቃድ ስለሚያገኙት ደስታ፣ ስለሚኖሩት ምርጥ ህይወት ነበር። ወይዘሮ ሙሀባ ልጃቸው በቅርብ ከነበረችበት በሐዘን ከተኮራመተ የፊት ገጽታ በደስታ ያማረ ገጽታ፣ ሳግ ከተናነቀው ድምፅ በደስታ ወደሚፍለቀለቅ ድምፅ እንዲህ ባለ ቅጽበት መለወጧን ሲያዩ ይበልጥ ደስተኛ ሆኑ። ሱሌይማንም እህቱ ደስተኛ ስትሆን ሲያይ ራሱን ከማጥፋት የታደገውን ካሊድን ከልቡ አመሰገነ። ማሪያ ብዙም ሳትቆይ እናቷንና ሌሎችን ተሰናብታ በአሲያ ሽኝት ወደ ቤቷ ሄደች። ቤት እንደገባች ቀጥታ እናቷ ብዙ ጊዜ ሰላት የምትሰግድበት ቦታ ላይ ሄዳ ሁለት ረካዓ ሰላት ሰግዳ ዱዓ ማድረግ ጀመረች። እና ወይዘሮ ሙሀባ እንዳይረበሹ ብላ ከማፍሰስ የገደበችውን እንባ ጌቷ ፊት ሆና እናቷን አፊያ እንዲያደርግላት ለመነችበት። ከዛን ቀን በኋላ ማሪያ ከሰዎች ጋር ያላትን ንግግርም ሆነ ጭውውት በጥቂት ደቂቃዎች የተገደበ ነበር። አይደለም ሌሎች ሰዎች ቀርቶ እናቷን ራሱ በቀን ውስጥ ከአንድ ሰዓት በላይ አታገኛትም። ምክንያቱም ማሪያ ለችግሮች መፍትሄ ማግኘት የሚችለው ከአላህ ዘንድ ብቻ መሆኑን ከልቧ ስለተቀበለችና እየተገበረችውም ስለነበረ ነው። ፈሪሃና ኢብራሂም በደንብ እየተግባቡ ነው። ሁሌ አብረዋት ነው። እሷም ስለለመደችው በደንብ ታወራዋለች። ሐምዛም ቢሆን ዑመር ለማሪያ ያለውን ፍቅር ስላየ እንደማይተውለት ተረድቶ ራሱን የኢልሃም አፍቃሪ አድርጓል። ብቻ ከዑመር ውጭ ያሉት ሁሉም የማሪያን እናት መጨረሻ ባያውቁም ማሪያ በምታሳየው መረጋጋት እነሱም ተረጋግተው ወደ ግል ሕይወታቸው በጥቂቱም ቢሆን እየተመለሱ ነው። ዑመር ግን ማሪያን በደንብ ስለማያገኛት ብዙም ደስተኛ አይደለም። ቀናት እንደ ሳምንታት እየነጎዱ ነው። ወይዘሮ ሙሀባ ይህችን ዓለም ይለቃሉ ተብሎ በዶክተሮች የተበየነላቸው የ3 ወር ቆይታ ተጠናቀቀ። ነገር ግን ልክ ማሪያ እንደተነገራት ታሪክ ወይዘሮ ሙሀባም ምንም አይነት ነገር አላጋጠማቸውም። ይህ ግራ ያጋባቸው ዶክተሮች በድጋሚ ምርመራ እንዲያደርጉ ጠየቋቸው። ማሪያ ይህንን ስትሰማ የተነገራት የነበረው ታሪክ የእሷ እናት እየመሰላት መጣ። በስተመጨረሻም ዶክተሮቹ ያቀረቡትን ሐሳብ ተቀብለው ወይዘሮ ሙሀባ በድጋሚ ተመረመሩ። የምርመራቸውን ውጤት እንደሌላ ጊዜ በነርሶች አማካኝነት ወደ ዶክተሩ ቢሮ ሄዶ ሳይሆን ዶክተሩ ነበር ወደ እነሱ አንገቱን ደፍቶ የመጣው። የዶክተሩ ሁኔታ ሁሉንም እያስደነገጣቸው መጣ። ዶክተሩም አጠገባቸው ደርሶ ንግግሩን ጀመረ። ያው እንደምታውቁት ነው፣ ከብረት ዝገት ከሰው ልጅ ስህተት አይጠፋምና ያው እኛም የሰው ልጅ እንደመሆናችን ተሳስተናል፣ ይቅር በሉን። እባክዎ ዶክተር ግልጽ ያድርጉልን፣ ተጨንቀናል እኮ አለ ዑመር። እሺ፣ ማለት የፈለግኩት የነገርናችሁ የምርመራ ውጤት የተሳሳተ ነው። ማለትም አሁን በመረመርናቸው ምርመራ መሰረት ወይዘሮ ሙሀባ ከካንሰር በሽታ ፍጹም የጸዱ ናቸው እና በፈለጋችሁ ሰዓት ከሆስፒታሉ መውጣት ትችላላችሁ። ሁላቸውም የሰሙትን ማመን ስላልቻሉ ዶክተሩን እንዲደግምላቸው ጠየቁት። ዶክተሩም ደስታቸው ተጋብቶበት ፈገግ እንዳለ በድጋሚ ነገራቸው።
ፈሪሃም ከምንጊዜውም በላይ ተደስታ ማርያን እቅፍ አደረገቻት። ሁሉም ተደሰቱ። የማሪያ ደስታ ደግሞ እጥፍ ድርብ ነበር። ደስታቸውን ከተገላለጹ በኋላ ጊዜ ሳያጠፉ ሊሄዱ አስበው ነበር። ነገር ግን ወይዘሮ ሙሀባ እንቅልፍ ወስዷቸው ስለነበር ትንሽ ለመቆየት ወሰኑ። ማርያም ተሰናብታቸው በችግሯ ጊዜ አላህን ስትለምንበት ወደ ነበረው ወደ ቤቷ በመሄድ እናቷ መስገጃ ላይ ሆና ጌታዋን የደስታ እንባ በቀላቀለ ንግግር በተደጋጋሚ አመሰገነችው። ብዙም ሳይቆይ እነ ኻሊድ ሙሀባን ይዘው መጡ። እልልታው ቀለጠ። ወደ ግቢም ዘለቁ። ማሪያ የሰላት ቦታዋ ላይ እንዳለች እንዲህ አለች። ሀየኔ ጌታ፣ ብትፈልግ እኮ ዛሬ ላይ እኛ ለቀስተኛ እንድንሆን ታደርገን ነበር። ግን አልሐምዱሊላህ ዛሬ ለኛ ከሰርግም በላይ የሆነ ደስታን ሰጠህን። ጆን የማሪያ እናት ደህና መሆኗን ካረጋገጠ በኋላ ወደ ያስሚን ስለተመለሰ አብሯቸው አልነበረም። ከትንሽ ቆይታዎች በኋላ ወይዘሮ ኑሪያ ሁሉም አንዴ ዝም እንዲሉና የሚናገሩት አስፈላጊ ነገር እንዳለ ተናግረው ዝም እንዲሉ ካደረጉ በኋላ ንግግራቸውን ጀመሩ። እንደምታውቁት ከጥቂት ቀናት በፊት ሁላችንም በተመሳሳይ ችግሮች ውስጥ ነበርን። አሁን ግን አላህ ምስጋና ይገባውና ችግሮቻችን ተወግደውልን ደስተኛ ሆነናል። እና እንደው ደስ የሚላችሁ ከሆነ ይህንን ታላቅ ደስታ በሁለት ጥንዶች ሰርግ ይበልጥ ብናስጌጠው ደስ ይለኛል። እነማን ናቸው ጥንዶቹ? አለ ኢብራሂም፣ ምናልባት እሱና ፈሪሃን የሚጨምር ከሆነ ብሎ። ጥንዶቹ ዑመርና ማሪያ እንዲሁም ኢልሃምና ሐምዛ ናቸው። ሐምዛ የኔ ጉድ አለች ፈሪሃ። ግን ማንም አልሰማም። ወዲያው ደግሞ ያኔ ከኢልሃም ወረቀቱን እንደሚቀበላት ሲፎክር ትዝ አላትና መሳቅ ጀመረች። ምን ነው ፈሩ፣ ለምን ሳቅሽ? ቁም ነገር እኮ ነው ያወራሁት። ወይዘሮ ኑሪያ ቁም ነገር ሲናገሩ የሚስቅ ሰው ያናድዳቸዋል። ወዲያውም ሐምዛ የእህቱ ሳቅ ምክንያት ስለገባው ሌላ ምክንያት መናገርን ያዘ። ማሚ፣ ያው ከደስታ ብዛት እኮ ነው። ፈሩ ሁሌ ደስተኛ ስትሆን እንዲህ ሳቂታ ትሆናለች አለ። ይሁና ብለው ርዕሱን ዘጉ። ማሪያ ለማንም ባትናገርም ግን ዑመርን ወደዋለችና የሰርጉ ሐሳብ ደስ አሰኝቷታል። የዑመር ልብ ውስጥ ያለው ደስታ ከሁሉም የተለየ ነው። ያኔ ማሪያን ሳይግባባትና ከጆን ጋር መፎካከር ሳይጀምር በፊት ስለ ኢስላም የማያውቅ፣ ስለማንም ደንታ የማይሰጠው፣ የቀን ከሌት ሕይወቱ የተለያዩ ጎጆ በሱሶች የተጠራቀመ ነበር። አሁን ግን እድሜ ለማሪያ ልዩ ሰው ሆኗል። የጥሩ ነገር እንጂ የመጥፎ ሱስ የለበትም። ሁሌ ስለዚህ ነገር ሲያስብ ማሩ እኮ ናት ያሰለመችኝ ይላል። ወይዘሮ ኑሪያ ያቀረቡት ሐሳብ በሁሉም ዘንድ ተቀባይነት ስላገኘ የሁለቱም ጥንዶች ሰርግ በአንድ ቀን እንዲሆን በማለት ማሪያ ሕክምናዋን ከጨረሰች በኋላ ሰርጉን ለመደገስ ተወሰነ። የሰርጉ ቀን ከተቆረጠ ከ2 ቀናት በኋላ ወደ ማሪያ ስልክ አንድ ማንነቱ የማይታወቅ ሰው ደወለ። ሄሎ ማሩ፣ አሰላሙ አለይኩም። ወአለይኩም ሰላም አልበል ኮስተር ብላ። ሰሊም ነኝ። እሺ ሰሊም፣ ደህና ነህ? አልሐምዱሊላህ። እንደምታገቢ ሰማሁ። እንኳን ደስ አለሽ ልልሽ ብዬ ነው። ንዴት ባዘለ ድምፅ። እንኳን ደስ አለሽ ብሎ ቁጣ አለ እንዴ? አለች ማሪያ ንዴቱን ስለተረዳች። እንደምንም ብላ አናግራው ጨረሰች። ቀናት አልፈው የሰርጉ ቀን ደረሰ። እልልታውም በይፋ ደመቀ። የሰፈሩ ሕፃናትና ልጃገረዶችም ተሰብስበው ለሙሽሮቹ ግጥም እየገጠሙ ነሽዳ ማለት ቀጠሉ። በስተመጨረሻም ሁሉም በውብ ሁኔታ ተፈጸመ። እነ ዑመር ያማረው ልብሳቸው ላይ ደማቅ ፈገግታን ተጎናጽፈው በጓደኞቻቸው አጃቢነት ወደ ሙሽሮቹ ወጡ። ግቢውም በእልልታ ተቀወጠ። ታሪኩ እዚህ ላይ ተፈጸመ። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።